Charging, the electric waves will come to your body, as you can see. Now, if you unplug them, they're gone. So, bottom line, don't charge your phones while talking.
ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃዬ በየቀኑ የምንተገብረው ጉዳይ ነው። እኔንም ጨምሮ ሁላችንም ሞባይል ስልክ ያለን በሙሉ፣ እያንዳንዱ ሰው እንግዲህ ህፃናትም ጭምር ሞባይል ስልክ አላቸው። በግዴለሽነት ይህን ነገር እንፈጽመዋለን። ነገር ግን ዛሬ በህንድ አንዲት ሴት ሞባይሏ ወይም ባትሪዋ ፈንድቶ መሞቷን የህንድ ዜናዎች ዘግበዋል። ከዚህ ጋር ተያይዞ እጅግ አስተማሪ የሆነ አንድ ቪዲዮ ትመለከታላችሁ። መግቢያ ላይ እንደተመለከታችሁት የተወሰነውን እኛም ጥንቃቄ እንድናደርግ ብሎም ከኛ አልፎ ቤተሰብ ልጆቻችሁን ትታደጉበታላችሁ። እስከ መጨረሻው ቪዲዮን ተከታተሉት። በጣም እጅግ በጣም አስተማሪ ነው።
So today we're going to show you why you shouldn't leave your chargers plugged in. So as you can see, there's power in there. Now you plug in your phone, there's power in there, how it's supposed to be. But if someone is talking on the phone while the phone is charging, the electric waves will come to your body, as you can see. Now, if you unplug them, they're gone. So, bottom line, don't charge your phones while talking.
እንደተመለከታችሁት እንግዲህ በጣም አስደንጋጭ ነው። ውድ የቶም ቲዩብ ቤተሰቦች ተመልከቱ። ቻርጀሩን አነሳው፣ ሲነካው wave አለው፣ radiation አለው፣ ውስጡ radiation አለው። አያችሁ። ከዛም ስልክ ላይ ቻርጅ እናደርገዋለን። ቻርጅ በምናደርግበት ሰዓት አሁንም ከፍተኛ የሆነ wave አለ፣ radiation አለው። ተመልከቱ፣ ይበራል። ከዛም ለልጁ ሰጠው። ልጁ ስልክ ማውራት ጀመረ። ሙሉ ሰውነቱ እንደምትመለከቱት በስልኩን already ያንን ስልክ ስለያዘ wave አለው፣ radiation አለው። ሰውነቱ ሙሉ ሲነቅለው ይጠፋል። ምንም አይነት wave የለውም፣ radiation የለውም። ተመልከቱ። እጅግ በጣም ይሄ አስደንጋጭ ነው። ልጆች ሊሞቱ ይችላሉ፣ እስከ ጭንቅላቱ ድረስ ማለት ነው። ስለዚህም ይህ ነገር ውሸት አይደለም። ስላልደረሰብን አብዛኛዎቻችን ይህንን ነገር አንቀበለውም፣ ውሸት ነው የሚመስለን። ነገር ግን please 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 share አድርጉት። ምናልባትም በአሁኑ ሰዓት እንግዲህ በተለይ ህፃናትም ጭምር ሞባይል አላቸው፣ ታብሌት አላቸው። Game እየተጫወቱበት ባትሪው በሚያልቅበት ሰዓት እየተጠቀሙ ሙዚቃም እያዩ ሊሆን ይችላል። ሲያልቅባቸው ቻርጅ አድርገው ነው game ኣቸውን የሚጫወቱት፣ የተለያየ ነገሮችን የሚያደርጉት። ህፃናት ብቻ አይደሉም፣ ማንኛውም እኔንም ጭምር እንግዲህ ሁላችንም አዋቂዎችም ጭምር በእንደዚህ አይነት መልኩ እንጠቀማለን። ቻርጅ አድርገን ባትሪያችን ሲያልቅብን chat ኣችንን እንቀጥላለን፣ ቪዲዮ ማየት እንቀጥላለን፣ ብዙ ነገሮች በስልካችን እናደርጋለን። ነገር ግን እጅግ በጣም በጣም አደገኛ የሆነ ነገር ነው። እንዳልኳችሁ እንግዲህ ይህንን መረጃ ዛሬ ለማቅረብ የፈለግኩበት ዋናው ምክንያት አንድ ዜና ስላየው ነው። ህንድ ሀገር አንዷ እንደዚሁ ሞባይል ቻርጅ እያደረገች ፈንድቶ መሞቷን ዜና ስላየው ነው። በዚህ አጋጣሚ እንግዲህ ይህ ቪዲዮ ደግሞ እጅግ በጣም አስተማሪ ነው። Practically እንግዲህ የምታዩት ነገር ነው፣ እያያችሁ ነው የምትማሩት። ህፃኑን ለልጁ ስልኩን ሰጠው። ቻርጅ የተደረገ ስልክ ሲሰጠው ሙሉ ሰውነቱ እንግዲህ wave radiation ነበረው ማለት ነው። ይሄ ደግሞ አደገኛ ነው። በተለይ ደግሞ እንደኛ ሀገር ወደ ኢትዮጵያ ስታመጡት ነገሩን ደግሞ የበለጠ የከፋ ያደርገዋል። ለምን ካላችሁ ኢትዮጵያ ውስጥ እንግዲህ አብዛኛው ሰው ምን አይነት ስልክ ነው የሚጠቀመው? Original የሆነ ስልክ አይደለም፣ original የሆነ ባትሪ አይደለም፣ original የሆነ ቻርጀር አይደለም። ስለዚህ original ያልሆነ ባትሪ ስንጠቀም እንደዚሁም ደግሞ original ያልሆነ chargers እየተቀያየርን የመሳሰሉትን ነገሮች ነው የምንጠቀመው ከወጪ ቁጠባ አንጻር። ምክንያቱም አዲስ ስልክ ሰው ገዝቶ ለመጠቀም ስለሚከብደው የቻይና high copy ነው አብዛኛው ጊዜ የሚገዛው። ስለዚህም እነዚህ high copy ደግሞ በጣም high የሆነ risk አላቸው ማለት ነው። የመፈንዳታቸው አዝማሚያ በጣም ከፍተኛ ነው። ምናልባት በእኛ ስላልደረሰ ነገሩን አቅልለነው ሊሆን ይችላል እንጂ እጅግ በጣም ከባድ ነው። ስለዚህ duplicate የሆነ ወይም ደግሞ የቻይና high copy የሆነ ባትሪ አስገብታችሁ ቻርጅ አድርጋችሁ በምትጠቀሙበት ሰዓት እንግዲህ ሊፈነዳ ይችላል ማለት ነው። ስልክ እየጋለ የመሳሰሉት ነገሮች የሚመጡት እንግዲህ በእንደዚህ አይነት ችግሮች ናቸው። ባትሪ የሚያብጠው የመሳሰሉት ነገሮች የሚመጡት ከእንደዚህ አይነት ነገሮች ነውና ውድ የቶምቱብ ቤተሰቦች እጅግ በጣም ጥንቃቄ አድርጉ። ለልጆቻችሁም እንደዚህ አይነት ነገሮችን እንግዲህ በትክክል ማስተማር ይኖርባችኋል። ምክንያቱም ቻርጅ እየተደረገ ማነጋገር ስላሌለባቸው እነሱ ብቻ አይደለም እኛም ቢሆን እንግዲህ በጣም ትዕግስት ሊኖረን ይገባል። ቻርጅ እየተደረገ መጠበቅ ይኖርብናል። መጠቀም የግድ ካለብን ደግሞ እንደተመለከታችሁት ቪዲዮ ላይ ቻርጁ ሲነቀል radiation ወይም ደግሞ wave አይኖረውም። ያን ጊዜ መጠቀም ትችላላችሁ ማለት ነው። ካልሆነ ግን ቻርጅ እየተደረገ መጠቀሙ እጅግ በጣም አደገኛ ነው። አንዳንዶች እንግዲህ በምስሉ ላይ እንደምትመለከቱት እጃቸው የቆሰለ፣ እጃቸው የተጎዱ አሉ። ፈንድቶ እጃቸው ላይ ያው እጃቸውን አጡ ማለት ነው በሌላ አነጋገር። ስለዚህ ነገሩ ቀላል አይደለም። ስለዚህ please share አድርጉት። በተለይ ኢትዮጵያ ላሉት እህት ወንድሞቻችን ይህ መረጃ መድረስ ይኖርበታል። ምክንያቱም እንደነገርኳችሁ እንግዲህ ባትሪውም የቻይና ወይም ደግሞ fake ነው። ሞባይሉም እንደዚሁ high copy ነው። አብዛኛው ቻርጀሩም እንደዛው የተዋዋስን እየተቀያየርን የምንጠቀማቸው ነው። ስለዚህ ቻርጅ አድርጎ መጠቀም አደገኛ ነው። ብዙዎቻችን እንግዲህ እንደዚህ እናደርጋለን፣ እኔን ጨምሮ ትራሳችንን ላይ አስቀምጠን እንደዚሁ ቻርጅ እያደረግን እናሳድራለን። ይሄ ራሱ በጣም አደገኛ ነው። Overnight እንግዲህ ሙሉ ሌሊቱን ሙሉ ቻርጅ አታድርጉ ነው የሚባለው። በተለይ ደግሞ ትራስ ላይም ጭምር አስቀምጠን የምናድር ሰዎች አለና እንደዚህ አይነት ነገሮች ትንንሽ ነገሮች ትኩረት የማንሰጣቸው ነገር ግን በየቀኑ የምናደርጋቸው ነገሮች እንግዲህ ህይወታችን ሊያሳጡን ይችላሉ። አካለ ጎዶሎ ሊያደርጉን ይችላሉ። የምንወደው የቤተሰብ አካል ሊያሳጡንም ስለሚችሉ በጣም ጥንቃቄ ማድረግ ይኖርባቸዋል። ይህ ቪዲዮ እጅግ በጣም አስተማሪ ነው ብዬ አስባለሁ። ምክንያቱም ደግሞ እንግዲህ practically በተግባር እየተመለከታችሁት ነው። ህፃኑን ሲነካው ሞባይሉን ቻርጅ አድርጎ ሙሉ ሰውነቱ እንግዲህ wave ነው። ጭንቅላቱም፣ እጁም፣ እግሩም የትኛውም የሰውነቱ አካል ላይ ቢነካ wave ወይም radiation አለው ማለት ነው። ይሄ ደግሞ ባትሪው fake ከሆነ፣ ስልኩም እንደዚሁ እንደዚህ አይነት ነገር ከሆነ ደግሞ fake ም ባይሆን even original ም ቢሆን ነገር ግን fake ሲሆን ደግሞ ወይም ደግሞ duplicate ኡ high copy ው ሲሆን ደግሞ risk ኡ ስለሚጨምር ነው። ስለዚህም please ውድ የቶምቱብ ቤተሰቦች እንደዚህ አይነት በየቀኑ የምናደርጋቸው ነገር ግን የማናስተውላቸው ነገሮች ዋጋ ሊያስከፍሉን ስለሚችሉ please share አድርጉት። እናንተም እንግዲህ አትጠቀሙ ቻርጅ እያደረጋችሁ፣ የግድ መጠቀም ካለባችሁ ደግሞ ነቅላችሁ መጠቀም ትችላላችሁ። ሲነቀል wave ም radiation ም ስለማይኖረው ምንም ችግር አይኖረውም ማለት ነው። ነገር ግን ቻርጅ ሆኖ መጠቀም እንደተመለከታችሁት አስደንጋጭ መረጃ ነው። አስደንጋጭ ነው እንግዲህ ለእኔ በጣም ነው የገረመኝ። ምክንያቱም እንደዚህ ሙሉ ሰውነት ይባላል normally እንሰማለን፣ ግን እንደዚህ practical ሲሆን ደግሞ ነገሩ በጣም አስተማሪ ስለሚሆን ነው። Please share አድርጉት። ውድ የቶምቱብ ቤተሰቦች እንግዲህ የዛሬ መረጃ ይህን ይመስላል። ጥያቄ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ቻርጅ እያደረጋችሁ የምትጠቀሙ ልምድ ያላችሁ እስቲ comment ላይ ጻፉልኝ። በቀጣይ ጥንቃቄ ማድረግ ይኖርባችኋል። እንደተለመደው እንግዲህ ቪዲዮን like እያደረጋችሁት ውጡ። Like ስታደርጉት ለብዙ ሰዎች ይደርሳል። እንደዚሁም share አድርጉት። አመሰግናለሁ።